ሰላም ለእናንተ ይሁን። ኤርሚ ዘኢትዮጵያ። ዛሬ Windows 10 እንዴት speed up እናደርገዋለን፣ እንዴት በፍጥነት እንዲሰራ፣ ውስጡ ያሉ junk ፋይሎችን፣ እነዚህ የማይፈለጉ የፋይል ጥርቅሞችን እንዴት እንደምናጠፋ፣ delete እንደምናረግና task manager ላይ ዝም ብሎ process የሚሆን፣ ዝም ብሎ የሚሰራ background ላይ እሱን እንዴት disable እንደምናረገው እናያለን። ከዛ በፊት ግን አንድ ጥያቄ ተጠይቄ ነበረ። የኮምፒውተራችንን brightness እንዴት ነው የምንቀንሰው? Right click ካደረግን በኋላ እዚህ personalizer setting የሚል አለ። እሱን click እናደርገዋለን። ልክ ቀጥታ click እንዳደረግነው ወደ ታች scroll ስናደርግ እዚህ ጋር adjust brightness level የሚል አለ። ስለዚህ ይሄን level ኡን ስንጨምረው በኃይል በኃይል bright ይሆናል። ስንቀንሰው brightness ኡ ይጨምራል፣ ይቀንሳል ማለት ነው። አሁን brightness ኡ እኔ 50 ላይ አድርጌዋለሁ ስለተመቸኝ ነው። አሁን ወደ እንመለሳለን እንዴት speed up እንደምናደርግ። Task ላይ መተን right click እናደርግና task manager click እናደርገዋለን። Task manager ን click ስናደርግ እንደምታዩት እዚህ ጋር run የሚያደርጉ አሉ። እያንዳንዱ እየሰራ ነው ማለት ነው። Background ላይ እየሰራ ነው። እዚህ ጋር startup የሚል አለ። እሱን click እናደርገውና እንደምታዩት አሁን ለምሳሌ uTerm disable ነው። Disable መሆን የሌለባቸው እንደ antivirus እና ኮምፒውተሩን run የሚያደርጉት ነገሮች ብቻ ናቸው። አሁን ለምሳሌ እዚህ ጋር BlueStacks ምንም ሳስነሳው መነሳት የሚችል ነው። ስጠቀምበት ራሱ ይነሳል። ስለዚህ click እዚህ ያደረግና እዚህ ጋር እንደምታዩት disable የምትላለች እሷን disable ስጫናት disable ይሆናል ማለት ነው። ሁለቱንም disable፣ የማትፈልጉትን ለምሳሌ Skype ቢሆን ስትጠቀሙ መነሳት የሚችሉ ነገሮች እነዚህ disable እናደርጋቸዋለን። ሁለተኛ መላችን ደግሞ እዚህ window ላይ right click ነው የምናደርገው። ከዛ run የሚል አለ። Run ን click እናደርግና ልክ እንደምታዩት እዚህ ጋር %% temp % TEMP % ይሄን ከጻፍን በኋላ OK እንለዋለን። OK ስንለው እንደምታዩት ብዙ junk ፋይሎች እዚህ ውስጥ ይታያሉ። እነዚህን በጠቅላላ delete እናደርጋቸዋለን ማለት ነው። ኮምፒውተራችን ላይ Control A ስንለው ሁሉም select ይሆናል። ከዛ delete button ኣችንን ስነካ delete ይሆናል። ወይ ደግሞ select እናደርግና shift ን ይዘን ወደ ታች እንወርድና እንደምታዩት በጣም ብዙ ፋይል ነው። Right click እናደርግና delete የሚለውን እነካዋለን። Delete ይሆናል ማለት ነው። እንደዚህ አይነት delete የማይሆን ነገር ሲኖር continue escape ትሉታላችሁ። አሁን ይህን escape ትሉታላችሁ። Escape escape። እነዚህ delete የማይሆኑ ፋይሎች ናቸው። እንደምታዩት ጠፍቷል። ይሄን እናጠፋዋለን። ድጋሚ right click run፣ ከዛ temp percent ሳይሆን temp ብቻ TEMP OK ን እነካለን። በተመሳሳይ ይኸው junk file ነው። Control A ከዛ delete። Delete ስናደርግ የ warning box ይሰጠናል። ከዛ በኋላ "You will need provide administration permission to delete this folder" ታዙታላችሁ። Continue ትሉታላችሁ። ከዛ ይጠፋል።
የማይጠፋ file ን escape እንለዋለን። Continue እናጠፋዋለን። ከዛ በኋላ ተመልሰን አሁንም right click ከዛ prefetch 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 OK እንለዋለን። ከዛ በኋላ continue፣ አሁንም Control A፣ Control A ስነካ control ን ነክተን A ን ስነካ ሁሉንም በአንዴ select ያደርግልናል። Control A delete escape። ይሄን ይመስላል። በኮምፒውተር Windows 10 ያላችሁ ጥያቄ ካለ በደስታ እቀበላለሁ። Subscribe ማድረግ YouTube channel ኤን አትርሱ። ኤርሚ ዘ ኢትዮጵያ የፌስቡክ page ንም like ማድረግ አትዘንጉ። ሰላም።